አንድ ቻይናዊ በጣም በጠና ታሞ ሆስፒታል ይገባል እና ኦክሲጅን ተደርጎለት እንደዚህ ተገጥሞለት እያለ ቻይንኛ የማይችል የእሱ ወዳጅ ይመጣል። ቻይንኛ ቋንቋ የማይችል ይመጣና በጣም አዝኖ ጠጋ ብሎ ወደ እሱ አንድ የሆነ ገመድ ነገር ረግጦ ያወራዋል። እና ያ ቻይንኛ የሚያወራው ሰው ወይ ያ ቻይናዊ በኦክሲጅን ውስጥ ሆኖ አንድ ቃል ያሰማል። ያንግ ቂ ጓን ይለዋል። ሶስት ጊዜ አራት ጊዜ ያንግ ቂ ጓን፣ ያንግ ቂ ጓን። አልገባው ምን እንደሚለው እና አይዞህ እግዚአብሔር ይማርህ ይለዋል። ይሄኛው አማርኛ አይችልም፣ ያኛው ደግሞ ቻይንኛ አይችልም። እና ያንግ ቂ ጓን እና ለሁለት ለሶስተኛ ጊዜ ይናገረዋል ያንግ ቂ ጓን እያለ እና ያንን ብሎት ወጣ። ከወጣ ከትንሽ ደቂቃ በኋላ ተደወለለት። ያ ቻይናዊ ጓደኛህ አረፈ አሉት እና በጣም አዘነ። ምን እያለኝ ነበረ? በመጨረሻ ሰዓቱ ከኔ ጋር ነው የተገናኘው። ያንግ ቂ ጓን ምን ማለት ነው እያለ ማሰላሰል ጀመርና ሄዶ ጎግል አድርጎ ያንግ ቂ ጓን የሚለውን ነገር ሲያየው እንደዚህ ነው በእንግሊዝኛው የሚለው፣ "You are standing on my oxygen tube" የሚል ነው። ምን ማለት ነው? የኦክሲጅን የተገጠመልኝ ቱቦ ላይ ቆምክ፣ እግርህን አንሳ ነው የሚለው። እና ያ ነገር ሲገባው ይሄ ኢትዮጵያዊ ሰው በጣም አዘነ። እሱ ራሱ ያንን ሰው እንደገደለው፣ ኦክሲጅኑ ላይ የሚተነፍስበት ላይ ቆሞ እንደገደለው ገባውና ይህንን ነገር ሳነብ አንድ ነገር አስተማረኝ። እንደ መሪ፣ እንደ አገልጋይ የትውልዱንና የዘመኑን ቋንቋ እና ሁኔታ ባለመረዳት ምን ያህል ትውልድ ገደልን፣ ምን ያህል አገልጋይ ከመቅደስ ውስጥ ከቤተ መቅደስ ውስጥ አባረርን። መጽሐፍ ቅዱስ በትንቢተ ሆሴዕ ላይ ሕዝቤ ይላል እውቀት ከማጣቱ የተነሳ ጠፍቷል ይላል። ስላለንበት situation፣ ስላሉት አገልጋዮች፣ ስለ ተተኪው ትውልድ የሚፈልገውንና የሚያስፈልገውን ንግግሩና ቋንቋውን ባለማወቅ ይሄ ሰው በቀናነት በበጎነት ይህንን ቻይናዊውን ኦክሲጅኑ ላይ ቆሞ ቋንቋውን ባለመረዳት እንደገደለው ምን ያህል ትውልድ አጥፍተን ይሆን? ያንግ ቂ ጓን እንደሚለው ንግግር ባለመረዳት ባለማወቅ ምን ያህሎችን አጥፍተን ይሆን? እንደ መሪ አሁን ያለውን generation፣ እንደ አገልጋይ አሁን ያለውን ትውልድ ቋንቋ እንደ መጽሐፍ ቅዱስ የሚያስፈልገውንና ምን እንደሚፈልግ በመረዳት ብዙዎችን ማትረፍ ይሆንልን እና ራሳችንን ለዚህ ትውልድ ለእግዚአብሔር ቃል በእግዚአብሔር ቃል መዘጋጀትና ማዘጋጀት ይብዛልን። ብዙዎችን ከመግደል፣ ብዙዎችን ከማጥፋት፣ ትውልዱን ከመጨረስ እንታደጋለን ማለት ነው። እግዚአብሔር ይህንን እድገት ያብዛልን። ተባረኩልኝ። በጌታ በኢየሱስ ስም ችን ለማለት ነው የመጣሁት።